የከተማ ግብርና ለከተማ ነዋሪዎች በምግብ አቅርቦት፣ በስራ ዕድል ፈጠራና የምግብ ዋስትናን በማረጋገጥ ረገድ የጎላ አስተዋጽኦ ያበረክታል። በሀገሪቱም በተለይ ጠቅላይ ሚኒስትር አብይ አህመድ ምግቤን ከጓሮዬ በሚል መርህ ሀሳብ ያስጀመሩት መርሃ ግብር በርካቶችን ተጠቃሚ እያደረገ ይገኛል። የሐረር ከተማ ነዋሪዎችና ተቋማትም በከተማ ግብርና በሰፊው ተሳትፎ እያደረጉ ይገኛሉ። ነዋሪዎቹ ታዲያ በዘርፉ ባከናወኑት ተግባራት ውጤታማ መሆናቸውና በተለይም የከተማ ግብርና አሁን ያለው የኑሮ ውድነት ጫናን ከማቃለል አንጻር ከፍተኛ አስተዋጽኦ እያበረከተ መሆኑን ይገልጻሉ።
እንግዲህ እዚህ ከጓሯችን ውስጥ የተለያዩ ነገሮች እናመርታለን። እንደምታዩት ጥቅል ጎመን፣ አትክልትና በተለይ አትክልት፣ አልፎ አልፎ ደግሞ ፍራፍሬ፣ ረጅም ጊዜ የሚወስድ ቢሆንም ፍራፍሬንም ጭምር እንደዚሁ እናመርታለን። ያን በማድረጋችን እንግዲህ የቤተሰብ ቤቶች አሉን። እዚህ ግቢ ውስጥ ህጻናቶች የሚያድጉባቸው ወደ 15 የሚሆኑ ቤቶች አሉ። ሰራተኞች አሉ በጣም በብዛት። ለእነሱ እንግዲህ fresh የሆነ የጓሮ አትክልቶችን ማቅረብ ችለናል።
የማመርተው ሽንኩርት፣ ጥቅል ጎመንና ቆስጣ ሶስቱን አሁን እስካሁን ያመረትኩት።
አሁን ከተማ ላይ 28,000 ቀፎዎች አሉ። የንብ እርባታ በየቦታው ላይ፣ ዶሮ እርባታም ልክ እንደዛው። ለእኔ ብቻ አይደለም ሰራው፣ ለህዝብም ነው። ውሃ ጉድጓድም በየቦታው ላይ አለ።
ያው ከራሴ ፍጆታ ተርፎ ያው ለገበያ ላቀርብ ነው።
ተጠቃሚነታችን እኛ በወተት ግብዓት እንጠቀማለን፣ በማር ግብዓት እንጠቀማለን፣ በዶሮ እንቁላል እንጠቀማለን፣ በፍራፍሬ እንጠቀማለን፣ በከብቶች መኖ እንጠቀማለን፣ በውሃ እንጠቀማለን። ውሃ ጉድጓድ የራሳችን ሁለት ቦታ አለ፣ የውሃ ሽያጭ አለ።
በሐረሪ ክልል በዓመቱ በከተማ ግብርና ውጤታማ ስራዎች መከናወናቸውን የክልሉ ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ ይገልጻሉ። በክልሉ በዘንድሮ ዓመት 37 ሄክታር መሬት በከተማ ግብርና ለማልማት ታቅዶ 40 ሄክታሩን ማሳካት መቻሉን ተገልጿል።
ይህንን ስራ ተግባራዊ ለማድረግና መሬት ለማስነካት ሰፊ እንቅስቃሴዎችን አድርገናል። ይሄ ስራ ደግሞ በተለይ በከተማ ግብርናው እየተዳከመ የመጣውን የከተማ ግብርና እያነቃቃ የመጣበትን ሁኔታ ፈጥሮልናል። ከዚህ አንጻር እንደ ክልል በዘንድሮ ዓመት እነኚህ ስራዎች እንግዲህ ረጅም ጊዜ ያልተሰራባቸው ስለሆኑ ወደ 37 ሄክታር cover ለማድረግ ነው በእቅድ ደረጃ በ90 ቀን እቅዱ ያስቀመጥነው። አሁን ላይ ዞራችሁ እንዳያችሁት እንግዲህ ቀሪ ቦታዎችም አሉና ወደ 40 ሄክታርን cover ያደረግንበትና ከእቅድ በላይ የሰራንበት ሁኔታ እንዳለ የሚያሳይ ነው። ይህን ደግሞ ስንገመግም ማህበረሰቡ ላይ መስራትና ማለማመድ ከቻል ህዝቡ የምግብ ዋስትናውን የሚያረጋግጥበትን ስራዎች በቀዬ ውስጥ ብቻ ሰርቶ መጠቀም የሚችልበትን ሁኔታ ያረጋገጥንበት ሁኔታ አለ ማለት ነው።
በቀጣይም የውሃና የዘር አቅርቦትን በማጎልበት የበለጠ ውጤት እንዲገኝና ህዝቡም በምግብ ራሱን እንዲችል በትኩረት ይሰራል ተብሏል።
በተለይ በጋው ላይ ነው ስራውን የጀመርነው እና ሲቸግረን የነበረው፣ ስንቸገርበት የነበረው ትልቁ ነገር በተለይ ከውሃ አቅርቦት ጋር በተያያዘ ፕሮግራሙን በሚፈለገው ደረጃ መሬት ማስነካት ያልቻልንበት ሁኔታ ነው ያለው። አሁን ላይ ግን የክረምቱም ዝናብ እገዛ ስላደረገ በጣም ውጤታማ ስራዎችን እያየን ያለ ነው።